ማንም ምንም ሊመልሰው የማይችለውን ጊዜ በእጁ የያዘ ወጣት ነው። ምንድን ነው የሚለየው? 2014 ልገባ ነው ስትሉ፣ የሆነ አዲስ ዓመትን ልቀበል ነው ስትሉ ከሌሎኞቹ ዓመታት ምንድን ነው የሚለየው? ተማሪ ናችሁ ማለት ልዩ ናችሁ ማለት አይደለም። ምናልባት ከማይማር ሰው ልትለዩ ትችላላችሁ። በእርግጠኝነት እየኖርክ ከሆነ ትራባለህ፣ እየኖርክ ከሆነ ትጠማለህ፣ እየኖርክ ከሆነ ብርና ስራ ታጣለህ። ይሄ የሁሉም ነዋሪ የሆነ ሰው ችግር ነው። ለወጣት ሰው ግን ኪሳራው ትምህርት ነው። የሆነ ውድቀቱ ማለፊያው ነው። ሀሳብ የአንድ ሰው አይደለም። የአንድ ሀሳብ ባለቤት አንድ ሰው ሊሆን አይችልም። ነገር ግን ያንን ሀሳብ ወደ ምድር ለማውረድ አንድ ሰው ቀዳሚ ሊሆን ይችላል። አንድን ዓመት አዲስ ሊያደርገው የሚችለው የሰው አዲስ የሆነ አስተሳሰብ ነው።
የመጀመሪያ ዓመት የዩኒቨርሲቲ ተማሪ የሆነች የአነቃቂ ንግግር ባለተሰጥኦና ባለሙያ ነች። በእምነት ደበበ ትባላለች። የመጀመሪያውን የአነቃቂ ንግግር ወይም የህይወት ክህሎት ስልጠና እንድታደርግልን ወደዚህ ጋብዛታለሁ። ሞቅ አድርጋችሁ አጨብጭቡ። ከባድ ነው።
እጅግ አድርጌ አመሰግናለሁ። የመጀመሪያ እድል ማግኘት ደግሞ እጅግ ጣፋጭ ነው፣ ደስ ይላል። እንደኔ ታናሽ ለሆነ ሰው ታላላቆቼ በሚያቀርቡበት መድረክ መጀመሪያ መቅረብ ማለት ለእኔ ታላቅ እድል ነው። እጅግ አድርጌ አመሰግናለሁ። ለ2014 2 ሳምንታት እንደቀሩት ሰው እንደቀረን ሰው ሆነን ስናወራ ትንሽ ጊዜ በመሆኑ በመጀመሪያ ንግግሬን እንኳን አደረሳችሁ በማለት መክፈት እፈልጋለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ ብዬ ሳይሆን ደግሞ ማበቃው አንድን ጥያቄ መጀመሪያ ላይ ልጭር እፈልጋለሁ። እንኳን አደረሳችሁ፣ እንኳን አደረሰሽ ስንባባል ለምንድን የደረስነው የሚባል ነገር አለ። ከዛ በኋላ ደግሞ ለአዲስ ዓመት ይባላል። የደረስነው ለአዲስ ዓመት ነው ይሉናል። እኛም ተቀብለነዋል። እውነት ይሄ የደረስንበት ዓመት አዲስ ነው። ይህንን ነገር እንድታስቡ እፈልጋለሁ። አዲስ ነው፣ ዓመቱ አዲስ ነው። ለጓደኞቻችሁ መልካም አዲስ ዓመት የሚል መልካም ምኞታችሁን ስትገልጹ ዓመቱ አዲስ ሆኖ ነው። ለሁሉም አንድ ዓመት ሲመጣ አዲስ ነው። የዓመት አዲስ አለው ብዬ እኔ በግሌ አላስብም። የዓመት አዲስ አለው ብዬ በግሌ አላስብም። ከዛ በፊት ግን ብዙ ወጣት እመለከታለሁ እና ወጣት ስለሆናችሁ እንኳን ደስ አላችሁ። ሌላው ወጣትነቱን ጨፍሮ ጠጥቶ chill፣ በእሷ አገላለጽ chill አድርጎ አለፍኩኝ ሊል ይችላል። እኛ ደግሞ ወጣትነታችንን ተጠቅመን በደንብ ይዘነው ፍሬን አፍርተንበት እናልፋለን። ያ ነው ትልቅ ቁም ነገሩ። ሲቀጥል ደግሞ እንደማየው ወጣቱ ምን እያለ ነው፣ ምን እያደረገ ነው የሚለውን ነገር በቀና ልብ ለማየት ወደዚህ የመጣችሁ ባለትላልቅ እድሜ ሰዎች፣ እድሜያችሁ ገፋ ያለ ሰዎች፣ ወላጅ እናት አባቶች ስለተገኛችሁልን በጣም እጅግ አድርገን እናመሰግናለን። እንደገና
የዛሬው መድረክ እንድታዩት የምንፈልገው ነገር ምናልባት ትውልዱ የተበላሸ፣ ወጣቱ እንዲህ የሆነ እንዲህ የሆነ ሊባል ይችላል። ነገር ግን ሁሉንም ወጣት የሚያካትት አለመሆኑን በደንብ ልናሳያችሁ እንፈልጋለን። ያንን ከገለጽኩኝ መጀመሪያ ላይ እንዳልኳችሁ ወጣት ስለሆናችሁ በደንብ ደስ ይበላችሁ ብያለሁ። ወጣትነት በራሱ የሚያስደስት ነገር አይደለም፣ ምክንያት ከሌለው ማለት ነው። ወጣትነት በራሱ የሚያስደስት፣ በራሱ ደስ የሚል ነገር ሆኖ አይደለም። ግን ደግሞ ምክንያቱ ምንድን ነው? ደስ ሊል የሚችልበት ምክንያቱ ምንድን ነው ካላችሁ ማንም ምንም ሊመልሰው የማይችለውን ጊዜ በእጁ የያዘ ወጣት ነው። ትልቅ ሰው ለሱ ኪሳራ መጥፊያው ሊሆን ይችላል። ንዴት በዝቶበት በዛው ሊያልፍ ይችላል። ለወጣት ሰው ግን ኪሳራው ትምህርት ነው። የሆነ ውድቀቱ ማለፊያው ነው። ገብቷችኋል? እና ወጣት ጊዜ ያለው በመሆኑ ምንም
አይነት የህይወት ውጣ ውረድ ውስጥ ቢገባ ያሳልፈዋል እንጂ አያጠፋውም። ለትልቅ ሰው ግን ትልቅ ሰው ጋር ሄዳችሁ ኪሳራ ፊት ብትገትሩት ያ ሰውዬ በድንጋጤ ወይም ደግሞ እድሜውን ሙሉ የለፋለትን ነገር ሲነጠቅ ሊያሳይ የሚችለውን ነገር አያውቅም። ወጣት ግን አሁንም ተስፋ እንዳለው ያስባል። ምክንያቱም ጊዜ አለው፣ ሊሰራበት የሚችል ጊዜ አለው። አሁን ተነስቶ ቢሮጥ ሊደርስ የሚችልበት ቦታ አለው። ያበላሸውን ነገር ሊያስተካክል የሚችልበት ጊዜ አለው። እና አሁን ላይ ባለጊዜ የሚለው ትርጉም ለሌላ አካል ቢሰጥም እውነተኛ ባለጊዜዎች ግን እኛ ወጣቶች ነን። እኛ ወጣቶች ነን እውነተኛ ባለጊዜዎች፣ እውነተኛ የጊዜ ባለቤቶች እኛ ነን። ይህንን በደንብ እንድትይዙልኝ እፈልጋለሁ። እና ቅድም ወዳነሳሁት ሀሳብ ልመለስ። ለአዲስ ዓመት መግቢያ እንደ መቃረባችን መጠን መልካም አዲስ ዓመት ስንባባል literally ለሚሰማን ዓመቱ አዲስ ነው ለካ ይል ይሆናል። በዕለቱ ለጓደኞቻችን እንኳን አደረሰሽ ለዚህ መልካም አዲስ ዓመት ብለን የምንልከው ወይም ደግሞ የምንቀበለው text አሁንም ቢሆን ይሄ ዓመት አዲስ ነው እንዴ ያስብላል። ግን ደግሞ ልጠይቃችሁ የምፈልገው ነገር አሁን የምንቀበለው 2014፣ 2013፣ 2011፣ 2008 ላለመሆኑ ምን ማረጋገጫ አለን? ዓመታት እየተደገሙ ለመሆኑ ምን ማረጋገጫ አለን? 2008 ቢሆንስ አሁን ልንቀበለው የምንዘጋጀው ዓመት፣ 2011 ቢሆንስ አሁን ልንቀበለው የምንዘጋጀው ዓመት ምንድን ነው የሚለየው? 2014 ልገባ ነው ስትሉ፣ የሆነ አዲስ ዓመትን ልቀበል ነው ስትሉ ከሌሎቹ ዓመታት ምንድን ነው የሚለየው? ዕለቱ ሲቃረብ የሚፈጠረው ግርግር ወይም ደግሞ የሱፍ አበባ ተምሳሌት የሆኑ ቢጫ ፊኛዎች፣ እናት እህቶቻችን የሚለብሱት ጥበብ፣ even ቀኑን ታስቦ የሚታረደው ዶሮ የአንድን ዓመት አዲስ ዓመት መሆኑን አይናገርም። ምክንያቱም ይሄ ነገር አምናም ሲደረግ ነበረ። አምና ብቻ አይደለም፣ ከአምና በፊት ሲደረግ ነበረ። ስለዚህ እሱን ተመርኩዛችሁ ይሄ ዓመት አዲስ ነው ማለት አትችሉም። ይልቁንስ አንድን ዓመት አዲስ ሊያደርገው የሚችለው የሰው አዲስ የሆነ አስተሳሰብ ነው። አዲስነት ያለው ሰው አይምሮ ውስጥ እንጂ፣ አዲስነት ያለው ሰው አይምሮ ውስጥ እንጂ እዚህ ገሃዳዊ ዓለም ላይ ያለው ሁኔታ አይደለም። ሁኔታው አይደለም። ምክንያቱም ሁኔታው ሲደጋገም የነበረ እየተደጋገመ የሚቀጥል ነው። ነገር ግን አዲስነት ያለው አዲስ ሀሳብን በማሰብ ነው። አዲስ ሀሳብ ሲባል ደግሞ ምን ማለት ነው? አዲስ አስተሳሰብ ምን ማለት ነው? ከዚህ በፊት ያልታሰበ፣ ማንም አስቦት የማያውቀውን ሀሳብ ማሰብ መቻል አይደለም። ማሰብ መቻል አይደለም። እንዳትሳሳቱ። እኔ በግሌ የሀሳብ አዲስ የለም ብዬ አምናለሁ። የሀሳብ አዲስ የለም። ድርጊቶች አንድ ሁለት ብለው ያስቀምጡናል እንጂ ማንም ይሄንን ሀሳብ በማሰብ ቀዳሚ ነህ አይባልም። አምፖልን ፈጠረ የተባለው ሰው በመፍጠሩ አንደኛ ሊሆን ይችላል እንጂ አምፖልን ለመፍጠር በማሰብህ አንደኛ ነህ ሊባል አይችልም። ከሱ በፊት ብዙ ሰዎች ያሰቡ አሉ። ከሱ በኋላ ብዙ ያሰቡ ሰዎች አሉ። ሀሳብ የሁላችንም ነው። ሀሳብ የአንድ ሰው አይደለም። የአንድ ሀሳብ ባለቤት አንድ ሰው ሊሆን አይችልም። ነገር ግን ያንን ሀሳብ ወደ ምድር ለማውረድ አንድ ሰው ቀዳሚ ሊሆን ይችላል። እና አዲስ አስተሳሰብ እንያዝ ስል ሌላ ያልታሰበን ነገር እናስብ አይደለም። በዙሪያችንና በጉያችን ያሉ ነገሮችን ከትላንት በተሻለ፣ ከትላንት በተለየ እይታ ማየት ነው። ያ ነው አዲስ አስተሳሰብ መያዝ ማለት። አዲስ አስተሳሰብ ማሰባችን ለምን ይጠቅመናል? ሀሳቤን በጣም ለማሳጠር እሞክራለሁ። እርግጠኛ ነኝ ያበዛሁት አልመሰለኝም አይደል? እሺ፣ አዲስ አስተሳሰብ ምን ምን ጥቅም አለው ወይም ደግሞ ምንን ይፈጥራል ካላችሁኝ፣ አዲስ አስተሳሰብ አዲስ ስለተባለ ብቻ ምቾት ምቾትን ብቻ መርጦ የሚያጎናጽፈን አይደለም። ነገር ግን ለእድገታችን የሚያስፈልጉ ችግሮችን አብሮ የሚሰጠን ነው። ድሮ ድሮ ልጆች በደንብ እንዲያድጉ የተመጣጠነ ምግብ ምናምን ብዙ ማስታወቂያዎችን ሰምተናል። ግን ዘንድሮ እድገት በተመጣጠነ ምግብ ብቻ ሳይሆን የአዲስ አስተሳሰብ ውጤት በሆኑ ችግሮችም ጭምር ነው።
ውስጥ ወጥቶ ሌላ ሀሳብ ውስጥ ሲገባ በዛው ልክ የሆነን ችግር ይቀበላል። ሀሳብ በራሱ የሆነ ጥቅም አለው፣ የሆነ ችግር አለው። ያ ነው ትልቁ ነገር እና የሚያመጣው ችግር ግን የሚያሳድግ ችግር ነው። አንድን ምሳሌ በደንብ ሊያስረዳልኝ የሚችለውን ምሳሌ ልጠቀምላችሁ። ፈተና ብለን አንድ እዚህ ሀገር ውስጥ እንደሚኖር ሰው በእርግጥ ችግር ለኛ አዲስ አይደለም። ችግር ለኛ አዲስ አይደለም። ለማንም አዲስ አይደለም። ችግር ግን እየራበክ ነው ማለት ሌላ ትርጉም ኖሮት አይደለም፣ እየኖርክ ነው ማለት ነው። በእርግጠኝነት እየኖርክ ከሆነ ትራባለህ፣ እየኖርክ ከሆነ ትጠማለህ፣ እየኖርክ ከሆነ ብርና ስራ ታጣለህ። ይሄ የሁሉም ነዋሪ የሆነ ሰው ችግር ነው። ማለትም ህይወታዊ ፈተና ወይም ደግሞ የኑሮ ፈተና ነው። አዲስ አስተሳሰብ ይዣለሁ ብላችሁ ስታበቁ ዘንድሮ ፈተናችሁ የሆነ ምግብ፣ የሆነ የሚጠጣ ነገር፣ የሆነ ብር፣ የሆነ ነገር ከሆነ እናንተ አዲስ አስተሳሰብ አልያዛችሁም። ህይወታዊ ፈተና ቀላል ነው እያልኩ አይደለም። ቀላል አይደለም። ህይወታዊ ፈተና በራሱ ቀላል አይደለም። አዲስ አስተሳሰብ ያላቸው ሰዎች ግን ያ ፈተና የመጀመሪያ ደረጃ ፈተናቸው ነው። ዛሬ አንድና አንድ ስንት ይሆናል ብለው ቢያስቀምጡልን ንቀነው ነው የምናልፈው። ልክ እንደዛው አዲስ አስተሳሰብ ላላቸው ሰዎች ህይወታዊ ፈተና የዛን ያክል ቀላል ነው። ለእነሱ ከባዱ ምንድን ነው? ከራእያቸው ጋር ያለው ፈተና፣ ከአስተሳሰባቸው የሚወልደው ፈተና ነው። እና ተማሪ ወይም ሰራተኛ ከሆንሽ ምንም ሌላን ነገር ማወቅ ሳይጠበቅብኝ ጠዋት ጠዋት ታክሲ እንደምታጭና እንደምታጣ መገመት አያቅተኝም። ምክንያቱም ይሄ የሁሉም ሰው ችግር ነው። የሁሉም ሰው፣ አንቺ ልዩ አንተ ልዩ በመሆናችሁ ምክንያት የሚፈጠር ሳይሆን ሁሉም ነዋሪ የሚጋራው ችግር ነው ይሄ ችግር። አዲስ አስተሳሰብ ግን ስንይዝ የኑሮን ፈተና ብቻ ከመፈተን ያላቅቀናል። በደንብ ሊያላቅቀንም ይችላል። እንደገና ልዩነትንም መፍጠር ይችላል። ሰው አንድ ሲሆን ያምራል አይደለም? ህዝቦች አንድ ሲሆኑ ያምራሉ። የህዝብ ውበት ግን መጨረሻ ላይ አንድ ሲሆን የሚያምረው ነገር መጀመሪያ ላይ ልዩ ልዩ የሆነ ነገር ነው። አንድ አይነት የሆነን ነገር ብታዋህዱት ያው አንድ ነው። ምንም የሚፈጥረው ነገር የለም መጨረሻ ላይ። ልዩ የሆነን ነገር ግን አዋህዳችሁ ስታበቁት መጨረሻ ላይ ልዩ የሆነን ነገር ታገኛላችሁ። እና አዲስ አስተሳሰብን መያዝ ልዩነትን ከፈጠረ ልዩነት ደግሞ ውበትን መፍጠር ይችላል ማለት ነው። ተማሪነት ወይም ሰራተኝነት በራሱ ልዩ አያደርግም። በደንብ ደግመዋለሁ። ተማሪ ናችሁ ማለት ልዩ ናችሁ ማለት አይደለም። ምናልባት ከማይማር ሰው ልትለዩ ትችላላችሁ፣ ግን ከሚማረው ሰው ምንም አይነት ልዩነት የላችሁም። ሰራተኛ ናችሁ ማለት ልዩ ናችሁ ማለት አይደለም። በራሱ ተማሪነትና ሰራተኝነት ልዩነትን ሊፈጥር አይችልም። ነገር ግን ተማሪነት ላይ የሚጨመር አንድ ነገር፣ ሰራተኝነት ላይም የሚጨመር አንድ ነገር ሰውን ልዩ ማድረግ ይችላል። ምን ማለት ነው? ዛሬ ቁጭ ብለን እየከፈልን theory ያቸውን የምንማርላቸው ሰዎች ተማሪ ነበሩ፣ ግን እነሱ ተማሪዎች ብቻ አልነበሩ። ዛሬ attendance ለማስሞላትና theory ለመፍጠር የሚሄድ ተማሪ አንድ ሊሆን አይችልም። እነሱ theory ለመፍጠር ነው የሚሄዱት። ነገ ሰው የሚማርላቸውን፣ ነገ የሆነ ትውልድ የሚያስተምሩበትን theory ለመፍጠር ይሄዳሉ። አንተ attendance ለማስሞላት እየሄድክ እንዴት ልዩ ልትሆን ትችላለህ? ፍጹም ልትሆን አትችልም። ዛሬ ከፈጠራ ስራቸው፣ ከእጆቻቸው ስራ የምንጠቀምባቸው ሰዎች ሰራተኞች ናቸው እኮ፣ ለመመገብ ይሰራሉ እንደኛ ማለት ነው። ግን ደግሞ ሰራተኞች ብቻ አይደሉም። ነገሩ አንድ ነገር ብቻ ያለመሆን ጉዳይ ነው። ምን ይላሉ? Extraordinary የሆኑ ሰዎች ከ ordinary የሚለዩት በ little extra ነው። ጥቂት ነገር እራሳችሁ ላይ add ስታደርጉ value ይጨምራል። ተማሪ ብቻ ከመሆን ትወጣላችሁ። የሆነ ሰራተኛ ብቻ ከመሆን ትወጣላችሁ። ነገሩ አንድ ብቻ ያለመሆን ጉዳይ ነው። ያንን ካልኩኝ ሀሳቤ አንድ ነገር አንስቼ ለመጠቅለል እሞክራለሁ።
ልክ
አዲስ ዓመት ደግሞ ሲነሳ እቅድ ይነሳል። ሁላችንም ጋር ያለ ነገር ከሳምንት ሰኞን ጠብቆ ማቀድ እንወዳለን። ከወር ከዓመት መስከረም አንድን። ስለዚህ የምፈልገው እቅዳቸውን አዲስ ዓመትን ተገን አድርገው ስለሚያሻግሩ ሰዎች ነው። እነዚህ ሰዎች ምን እንደሚሉ ታውቃላችሁ? አሁን ቆመው ቢጠየቁ የ2014 እቅዴ በ2013 ያቀድኩትን በ2012 ላሳካ ቃል የገባሁትን ምክንያቱም በ2011 አሳካለሁ ብዬ ለራሴ ስለተናገርኩኝ ከዛም ደግሞ በ2010 መጀመሪያ ላይ የታቀደ እቅድን ማሳካት ነው። እቅድ ማሸጋገር ከዓመት ወደ ዓመት እቅድን ማሸጋገር የሰውየው እቅድን የመያዝ ችሎታ አይደለም የሚያሳየው፣ ዓመቱን ሙሉ ያለ ራዕይ የሆነ ዓላማ ጥብቅ ይችላል። እቅድ ግን ተሰርቶ ይለቀቃል። እቅድ ጥብቅ ተብሎ የሚይዙት ነገር አይደለም። ስራ በጊዜው ቀላል ነው። ስለዚህ ይህ 2012 ዓመት አዲስን ሀሳብ የምታስቡበት ወይም ደግሞ ለነገሮች የተለየ እይታ የሚኖራችሁና እንደገና ደግሞ ያንን ነገር ለማሳካት ለመስራት በጊዜያችሁ የምትጠቀሙ እንድትሆኑ ተመኘው አልላችሁም፣ እንድትሆኑ አድርጉት። እናንተ ባለ ብዙ አቅም፣ እናንተ ባለ ብዙ ኃይል ፍጥረቶች ናችሁ። ደግሞ እመኑ፣ ልክና ጤናማ የሆነ ድርጊትን ስንሰራ ተፈጥሮ እጇን ትዘረጋለች። ሰው ባይተባበር ተፈጥሮ እራሷ እየተራመደች ታግዘናለች። እና ንግግሬን ስዘጋ ፍጥረት በመሆናችሁ ማትጠራጠሩ ከሆነ ፈጣሪ ያላችሁና በፈጣሪያችሁ ታመኑ፣ በፈጣሪያችን እንታመን። እጅግ አድርጌ አመሰግናለሁ።